ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ የኢንፎ ገበታ ታዳሚዎቻችን፣ ለዛሬ ይዤላችሁ የመጣሁት የጥርስ ህመምን ሐኪም ቤት ሳንሄድ በቤት ውስጥ የምናክምበት አማራጭ የመፍትሄ መንገዶች እንመለከታለን። አብራችሁን ቆዩ። ጥርስ አንዱ ውበታችን ነው። ቢሆንም ከጥንቃቄ ጉድለት የተነሳ ያሰቃየናል። የጥርስ ህመሙ አይነቱ ብዙ ነው። ከድድ መድማት እስከ ኃይለኛ የመጠስጠስ ስሜት ብሎም የምግብ የማያስበላ የመንጋጋ ህመም ሊያደርስ ይችላል። ለጥርስ ህመም መንስኤ ናቸው ከሚባሉት ጥርሳችን በባክቴሪያ ምክንያት ኢንፌክሽን ሲፈጥር፣ ጥርስን አዘውትሮ ካለማጽዳት፣ በቸልተኝነት የሚከሰት የጥርስ መበስበስ፣ ጣፋጭ አብዝቶ መመገብ፣ የድድ ህመምና የመንጋጋ የመገጣጠሚያ ህመሞች ተጠቃሾች ናቸው። ይህ ውበታችን የሆነው ጥርሳችንን ከማጣታችን በፊት ልናደርጋቸው የሚገቡ ጥንቃቄዎች እንመለከታለን። ነገር ግን ልብ ማለት ያለብን ነገር ህመሙ በጣም ከተባባሰ ሐኪም ማማከሩ ይበጃል። አንደኛ፣ በርበሬና ጨው። እኩል መጠን ያለው በርበሬና ጨው ከትንሽ ውሃ ጋር ማዋሃድ፣ ውህዱን የተጎዳው ጥርስ ላይ ማኖር፣ ቢያንስ ከ5 እስከ 8 ደቂቃዎች ማቆየት፣ ከዛ መጉመጥመጥ። ይህንንም በየቀኑ ማድረግ ህመሙ እንዲቀንስ ያደርጋል። ሁለተኛ፣ ዝንጅብል። አንድ ሙሉ ዝንጅብል ልጦ አርቅቆ መክተፍ። የተከተፈውን ዝንጅብል ላይ ደቃቅ ጨው መጨመር። ውህዱን ህመምተኛው ጥርስ ላይ ማስቀመጥ። ከጥቂት ደቂቃዎች በኋላ ተግሞጥሙጦ መቦረሽ። ካልሆነ እንደ አማራጭ ዝንጅብሉን በጨው ሳይከተፍ ማኘክ ይቻላል። ሶስተኛ፣ ቅርንፉድ። ቅርንፉዱን ሳያበዙ በመውሰድ ማድቀቅ። ከወይራ ዘይት ወይም ከማንኛውም የምግብ መስሪያ ዘይት ጋር ማዋሃድ። ጥርሱ ላይ ለተወሰኑ ደቂቃዎች ማስቀመጥ። እንደ አማራጭ ቅርንፉዱን ከወይራ ዘይት ጋር በማዋሃድ ጧት ጧት ከ4 እስከ 6 ጊዜ መጉመጥመጥ። አራተኛ፣ ቀይ ሽንኩርት። ቀይ ሽንኩርት ሌላኛው መፍትሄ ነው። ህመም ሲሰማን ጥሬ ሽንኩርት ማኘክ፣ ማኘክ ካልተቻለ ከትፎ ከ5 እስከ 10 ደቂቃ ማስቀመጥ። ከዛ ጥርስን በጥሩ ሁኔታ መቦረሽ። አምስተኛ፣ ለብ ያለ ውሃና ጨው። ግማሽ የሾርባ ማንኪያ ጨው ለብ ካለ ውሃ ጋር በብርጭቆ ሳንሞላ ማዋሃድ። ጥዋት ጥዋት ባደረ አፋችን መግሞጥሞጥ። ይህም ህመምና እብጠትን ለመቀነስ ይረዳል። ስድስተኛ፣ የዘይቱን ቅጠል። ከ6 እስከ 8 የዘይቱን ቅጠል ወስዶ ማፍላት። ፈልቶ የቀዘቀዘው ላይ ደቃቅ ጨው መጨመር። ጧትና ማታ በደንብ መግሞጥሞጥ ወይም ቅጠሉን ፈሳሽ እስከሚወጣው ድረስ ማኘክ እና ያኘክነውን ለተወሰነ ጊዜያት ከቆየን በኋላ መታጠብ ሌላው አማራጭ ነው። ሰባተኛ፣ ያልደረቀ የስንዴ ሳር ጭማቂ። የተወሰኑ የስንዴ ሳር በመውሰድ በቡና መቆጫ ትንሽ ውሃ እያደረጉ መውቀጥ። አረንጓዴ ውሃ ሲሆን በማጣሪያ ወይም ማጥለያ በማጣራት ማዘጋጀት። ያዘጋጀነውን ውህድ ጠዋትና ማታ በመግሞጥሞጥ ወይም እንደ ኮልጌት በብሩሽ አድርጎ ጥርስን መቦረሽ ለህመሙና ለእብጠቱ መቀነስ ይጠቅማል። ከዚህም በተጨማሪ ቶሎ ቶሎ ጥርስ መቦረሽ፣ ከተመገቡ በኋላ በደንብ መግሞጥሞጥ፣ ህመሙን መቋቋም እስከሚያቅተን አለመጠበቅ እና ጥርሳችን የሚያስነቅል ህመም ላይ ከመድረሳችን በፊት ወደ ሐኪም ቤት መሄድ ይበጃል። ፕሮግራሞቻችንን መከታተል ለምትፈልጉ ከእርሶ የሚጠበቀው በፌስቡክ አድራሻችን ኢንፎ ገበታ ብላችሁ like ማድረግ እንዲሁም በዩቲዩብ ቻናላችን subscribe ማድረግ ብቻ ነው። በሌላ ቀን በሌላ ፕሮግራም እስከምንገናኝ ቸር ሰንብቱልኝ።